ውድ እህቶቼና ወንድሞቼ እንደምን ሰንብታችኋል? በዛሬው ዕለት በሁለት መሰረታዊ ነገሮች ላይ አንዳንድ ማብራሪያዎችን ለመስጠት እወዳለሁ። አንደኛው ሰሞኑን ከሰኔ 22 እስከ ሰኔ 23 ቀን ድረስ በፓሪስ ከተማ ላይ በኢንዱስትሪ አገሮችና ባላደጉ አገሮች በተለይም በአፍሪካ አገሮች መካከል የተደረገውን Global Financial Pact ወይም አዲሱ የ global የፋይናንስ ስምምነት አስመልክቶ የተደረገውን ስብሰባ በሚመለከት ነው። በሁለተኛ ደረጃ በሀገራችን ምድር እስካሁን ድረስ የሚካሄዱት ትግሎች በሙሉ በሳይንስ ላይ፣ በፍልስፍና ላይ፣ በ theory ላይ በመመርኮዝ ሳይሆን በአጉል ትረካ ላይ በመነሳት ነው። በዚህ ምክንያት የተነሳ ከፍተኛ የሆነ ውዝግብ እና የእርስ በርስ መጋጨት እናያለን። እንግዲህ ይሄ የሚያመጣው አደጋ በተለይም ደግሞ የሳይንስን ፈር የለቀቀ፣ የፍልስፍናን ፈር የለቀቀ፣ በ theory ደረጃ በደንብ ያልተዳሰሰ አነጋገር እና አጻጻፍ የግዴታ እንደዚህ አይነት ቀውስ ውስጥ ሊከተን እንደቻለና እንደሚችል ይህንንም ለማሳየት እሞክራለሁ። ወደ መጀመሪያው ነጥቤ ልምጣና እንግዲህ ፓሪስ ላይ በኢንዱስትሪ አገሮችና ባላደጉ አገሮች ወይም ባልበለጸጉ አገሮች መካከል፣ በተለይም በአፍሪካ አገሮች መካከል The New Global Financial Pact በሚል ሰፋ ያለ ስብሰባ ተካሂዶ አከራካሪ ነጥቦች ተነስተው ነበር። እንግዲህ እንደዚህ አይነቱ ስብሰባ ሲካሄድ ይሄ የመጀመሪያው ሳይሆን ባለፉት 20ና 30 ዓመታት በተለይም የአፍሪካን ችግር ለመቅረፍ እየተባለ በ IMF፣ በ World Bank እና በኢንዱስትሪ ሀገሮች ተነሳሽነት አነሳሽነት ስብሰባዎች እየተካሄዱ ይህንን ያህል ገንዘብ እንሰጣለን፣ allocate እናደርጋለን እየተባለ እስካሁን ድረስ ያው እንደምናየው ችግሮቹ ሊቀረፉ አልቻሉም። ያው እንደውም ከአመት ወደ አመት እየባሱና የአፍሪካ የኢኮኖሚ ቀውስ፣ የማህበራዊ ቀውስ፣ የባህል ቀውስ፣ የስነ ልቦና ቀውስ እየጠለቀና እየተስፋፋ የመጣበትን ሁኔታ እንመለከታለን። ይህንንም እንግዲህ ምክንያቱን በኋላ ላይ ለማብራራት እሞክራለሁ። እንግዲህ ዋና ተዋናይ ሆነው በስብሰባው ላይ ንግግር ያደረጉት፣ ሌሎችም ተናግረዋል፣ የኬንያው ፕሬዚደንት ዊሊያም ሩቶ የሚባሉት እና የሳውዝ አፍሪካው ፕሬዚዳንት ሲሪል ራማፎሳ ናቸው። ቀጥሎም ደግሞ ያው አነጋጋሪ የሆነው የሀገራችን ጠቅላይ ሚኒስቴር ናቸው። እና የመጀመሪያው እንግዲህ የኬንያው ፕሬዚደንት ያነሱት መሰረታዊ ነጥብና ብዙዎችንም ያው ያስጨበጨበና ያነጋገረ፣ አፍሪካ እስካሁን በሄደችበት መንገድ ልትጓዝ አትችልም። አፍሪካ በተለይም በዓለም አቀፍ የ financial architecture ውስጥ ምንም አይነት ተደማጭነትና ቦታ የላትም። ይህ በሆነበት ሁኔታ ውስጥ ወደፊት መጓዝና የአፍሪካን ችግር መቅረፍ አይቻልም። አፍሪካ በእኩል ደረጃ ልትቀመጥ እና ልትከራከርበት የምትችልበት ቦታ እንዲሰጣት ያስፈልጋል የሚል ነው። ለዚህ ደግሞ የግዴታ የ IMF እና የ World Bank እስካሁን ድረስ ባለፉት 60 እና 70 ዓመታት የዓለምን ኢኮኖሚ እንደፈለጋቸው የሚበውዙት አገሮች የጥገና ለውጥ ያስፈልጋቸዋል። በእንደዚህ አይነቱ የፋይናንስ architecture ወደፊት መቀጠል አይቻልም የሚል ነው። እንግዲህ እሳቸው አጥብቆ ያነሱት ይሄንን ነው። ቀጥሎ ደግሞ ሪኪን ራማፎሳ ያነሱት ነጥብ ምንድነው? እሱ በተለይም የኃይልን ጉዳይ፣ energy ን ጉዳይ አስመልክቶ ነው። በሀገራቸው ምድር ከፍተኛ የሆነ የ energy ቀውስ አለ። በዚህ ምክንያት የተነሳ አፍሪካ አዲስ የ energy pact ውስጥ መግባት አለባት። ይሄ የ energy pact ስምምነት ደግሞ ከድህነትን ከመቅረፍ ጋራ፣ የስራ አጥን ከመቅረፍ ጋራ፣ በአጠቃላይ ሲታይ ከእድገት ጋራ መያያዝ አለበት የሚል ነው ያነሱት ነጥብ። እና ይሄም እንግዲህ ክብደት ተሰጥቶት እንደ መወያያ ነጥብ የተደረገበት ነው። ሌላው እንግዲህ የሀገራችን ጠቅላይ ሚኒስትር አብይ አህመድ ያቀረበው ጥያቄ ነው። ምክንያቱም አፍሪካ በዕዳ የተተበተበች አገር ስለሆነች አንደኛ በዝቅተኛ ወለድ ብድር እንዲሰጣት ያስፈልጋል። ሁለተኛ ደግሞ እንደዚሁ በስጦታ መልክ የሚቀርብ የገንዘብ እርዳታ ያስፈልጋታል። ከዚህ ጋር ተያይዞ እስካሁን ድረስ በተለያዩ የአፍሪካ ሀገሮች ላይ የተቆለለው የዕዳ መጠን መቀነስ አለበት ወይም debt canceling የሚሉት ተግባራዊ መሆን አለበት። ይህ ሲሆን ብቻ ነው ችግሩ ሊቃለል የሚችለው የሚል ነው። እንግዲህ ብዙዎችን አትኩሮ የሰጠው የአብይ አህመድ አነጋገር አንደኛ ያው በስነ ስርዓት ተዘጋጅቶ እንዳልመጣ፣ የዓለም አቀፍ ኢኮኖሚ በምን አይነት መልክ እንደሚሰራ፣ እንደሚንቀሳቀስ፣ በተለይም ደግሞ ካፒታሊዝም በዓለም አቀፍ ደረጃ የቱን ያህል አገሮችን እንደፈለገው እንደሚበውዝ ይህንን እየተረዳ አይደለም። Of course ሌሎችም ይህንን በደንብ የተገነዘቡ አይደሉም። እንግዲህ ከዚህ በመነሳት በደንብ ተዘጋጅቶ እና በምን መልክ ይሄ financial architecture የሚባለው መዘጋጀት መዋቀር እንዳለበት እና የአፍሪካ ሀገሮች ክብደት እንዲኖራቸው፣ ኢንዱስትሪ ሀገሮች ብቻ፣ በተለይም ደግሞ IMF እና World Bank ብቻ ራሳቸው እንደፈለጋቸው እየመጡ የሚወስኑበትና የሚደነግጉበት ሁኔታን አስመልክቶ አላቀረበም። እና እንግዲህ ይሄ የሚያመለክተው ምንድነው? እሱ በሀገራችን ምድር ሰፋ ያለ ውይይት እንደማይካሄድ ነው። በአጠቃላይ ግን ስንመጣ የሶስቱንም አነጋገሮች ስንመለከት በአንድ በኩል በዚህ መልክ የቀረበው ጥሩ መስሎ ሊታይ ይችል ይሆናል። በሌላ በኩል ግን አፍሪቃን እንደዚህ አይነቱ ቀውስ ውስጥ ሊከታት የቻለው ምንድን ነው? ለምንድን ነው አፍሪካ ሀገሮች ብዙ የጥሬ ሀብት እያላቸው፣ ወርቅ፣ diamond፣ ለብረት ማምረቻ የሚሆኑ iron ore የምንለው፣ ለ steel የሚያገለግሉ የጥሬ ሀብቶች እያሉ፣ እንደ ሌሎች ሌሎች መዓት ማዕድኖች እያሉ እነዚህ የጥሬ ሀብቶችን እያወጡ መጠቀም ያልተቻለበት ምክንያት ምንድን ነው በሚለው ላይ ሰፋ ያለ ውይይት አልተካሄደም። ሌላው እንግዲህ ምንድን ነው እሱ እነዚህ የአፍሪካ ሀገሮች ተጠሪዎች ሁሉንም ነገር በኢንዱስትሪ አገሮች ላይ ነው ለመጫን የሞከሩት። በአንድ በኩል ትክክል ነው። ምክንያቱም እነሱ ናቸው የዓለምን ኢኮኖሚ እስካሁን ድረስ ያው የሚወስኑት፣ የሚደነግጉት፣ በተለይም ደግሞ በአፍሪካ ምድር ላይ እስካሁን ድረስ የተካሄዱትን ፖሊሲዎች። ግን እነዚህን ፖሊሲዎች ለመቀናቀን ወይንም ደግሞ ትክክል አይደለም ብለው የተሟገቱበት ጊዜ በፍጹም የለም። እና ብዙዎቹ አብዛኛዎቹ የአፍሪካ ሀገሮች ከውጭ የሚመጣውን የኢኮኖሚ ፖሊሲ በደንብ ሳይጠና፣ ከየሀገሮቹ ሁኔታዎች ጋራ በደንብ እየተገናዘበ ተግባራዊ እንዲሆን ጥናት በፍጹም አልተካሄደም። ምናልባት በአንዳንድ critical አመለካከት ባላቸው ምሁራን በተለይም ከናይጄሪያ እንዲሁም ከኬንያ፣ South Africa ውስጥም እንደዚሁ ይካሄድ ነበረ። አሁንም ይካሄዳል። ይሁንና ግን አገዛዞች ራሳቸው በራሳቸው አነሳሽነት በመነሳት ከውጪ የሚመጣውን የኢኮኖሚ ፖሊሲ ሲከላከሉ፣ ሲቀናቀኑና በዚህ መልክ የአገራችን ኢኮኖሚ ችግር ሊፈታ አይችልም ያሉበት ጊዜ የለም። እና እስካሁን ድረስ ዝም ብለው ሲቀበሉና ተግባራዊ ሲያደርጉ ነው የታየው። እንግዲህ South Africa ያው 29 ዓመት ሆኗታል ከአፓርታይድ ስርዓት ከተላቀቀች። በዚያን ጊዜ እንግዲህ ፕሬዚደንት ማንዴላ ስልጣን ሲረከቡ ሁሉም ይጠብቅ የነበረው ልዩ አይነት የኢኮኖሚ ፖሊሲ ተግባራዊ በማድረግ በሀገራቸው ያለውን ሰፋ ያለውን የኢኮኖሚ ቀውስ፣ በጥልቀት የሚታየውን፣ በተለይም ደግሞ ለወጣቱ የስራ እድል ለመስጠት ያልቻለውን ኢኮኖሚ መልክ ያስይዛሉ የሚል ነበረ። የእሳቸውም አካሄድ ለየት ያለ ነበር። ይሁንና ግን የግዴታ ተግባራዊ ማድረግ ያለባቸው የኢኮኖሚ ፖሊሲ neoliberalism የሚባለው ስለነበር እሳቸውም ይህንን ስምምነት የግዴታ መቀበልና ተግባራዊ ማድረግ ነበረባቸው። እና ይህንን በሚመለከት ናኦሚ ክላይን የምትባል አንድ የካናዳዊ ኢኮኖሚስትና ምሁር በሰፊው ለማብራራት ሞክራለች። በዚህ ላይ ለምን South Africa ውስጥ እንደተጠበቀው ፕሬዚደንት ማንዴላ ስልጣንን ከተረከቡ በኋላ ሌላ አይነት መንገድ ሊከተሉ እንዳልቻሉ እና ይሄ shock therapy የሚባለውን እና IMF፣ World Bank የደነገጉትን ተግባራዊ እንዲያደርጉ እንደተገደዱ በደንብ አድርጋ አመልክታለች። ይህም ማለት ምንድን ነው? እሱ በተለይም ደግሞ የነጩ የሀብት ይዞታና የበላይነት በፍጹም መነካት የለበትም። ሌላ ፖሊሲ ተግባራዊ የሚሆን ከሆነ ደግሞ ያው ልዩ አይነት የሀብት ክፍፍልና ፈጠራ ስለሚፈጠር ቀስ በቀስ የነጮችን የበላይነት ሊጋራ ወይንም ደግሞ ሊቀንሱ ይችላል ከሚለው አነሳስ በመነሳት ነው። እና ይህ አይነቱ የ economic policy በመሰረቱ የ economic policy አይደለም neoliberalism። እና ለዚህም ነው እንግዲህ ከ29 ዓመት በኋላ የደቡብ አፍሪካ አገዛዞች ፕሬዚደንት ማንዴላ፣ ምቤኪ፣ ከዛ በኋላ የተነሱትና አሁን ደግሞ ያሉት ዙማና አሁን ያሉት ሲሪል ራማፎሳ ችግሩን ሊቀርፉ አልቻሉም። እንደውም አዲስ እና ሀብታም elite ANC የሚባለው ተፈጥሮ አብዛኛው የደቡብ አፍሪካ ሕዝብ በኢኮኖሚ ቀውስ፣ በተለይም ደግሞ የ energy ቀውስ ተፈጥሮበት ያው በችግር ውስጥ እንደሚገኝ እናያለን ማለት ነው። እና በደቡብ አፍሪካ ውስጥ በጣም የተገለጸላቸው ምሁሮች በተለይም ደግሞ ልዩ አይነት የ economic policy ተግባራዊ መሆን አለበት እያሉ ይጎተጉታሉ። ግን ያለው የኃይል አሰላለፍ ያው አዲስ የገዢ መደብ ስልጣኑን ቢጨብጥም state apparatus ኡ አሁንም በዛው እንዳለና የመጨቆኛ መሳሪያ የሆነበትን ሁኔታ እንመለከታለን ማለት ነው። እና ሰፊው የደቡብ አፍሪካ ሕዝብ በኢኮኖሚ ክንዋኔ ውስጥ ተሳታፊ ሊሆን የሚችልበትን፣ የስራ አጥ ሊቀንስ የሚችልበትን፣ በተለይም ደግሞ ለወጣቱ የሙያ ማሰልጠኛ ተቋማት ሊገነቡ የሚችሉበት ሁኔታ እና ልዩ አይነት ይህንን አይነቱን ተቋም ፋይናንስ ሊያደርግ የሚችል አዲስ አይነት mechanism ሊፈጠር አልቻለም። እና እንግዲህ ምንድነው እሱ አገዛዞች አንደኛ ስለ economic theory እና economic policy ልዩ አይነት አስተሳሰብ እስከሌላቸው ድረስ እና በተለይም ደግሞ በዓለም አቀፍ ደረጃ እስካሁን ድረስ ተግባራዊ የሆኑትን የ economic theory ዎች፣ ፖሊሲዎች ደረጃ በደረጃ እስካላጠኑ ድረስ እና በአገራቸው ምድር ውስጥም በዚህ ጥያቄ ላይ ክርክር እንዲደረግና የራሳቸውን ፖሊሲዎች ለማውጣት እስካልቻሉ ድረስ ይሄ አይነቱ ቀውስ ያው እንደሚጠልቅ፣ እንደሚሰፋና ያው ችግሩም እየተሸጋገረ እንደሚሄድ እናያለን ማለት ነው። እና ይህንን በሚመለከት ለምሳሌ ጃፓኖች የተከተሉት የ economic policy ቀደም ብሎ በ1868፣ በኋላም ደግሞ ከ1950ዎቹ በኋላ የ IMF እና የ World Bank ን የአሜሪካን ጫና አንቀበልም በማለት የራሳቸውን economic policy ነው የተከተሉት። ደቡብ ኮሪያም እንደዚሁ ወደ ውስጥ ያተኮረ፣ ለእድገት የሚያመች፣ በብረታ ብረት ላይ፣ በ manufacturing ላይ የተመሰረተ የኢንዱስትሪ ፖሊሲ በመከተል ነው ውጤታማ ሊሆኑ የቻሉት። ቻይናም እንግዲህ ያው ከ1979 ዓመተ ምህረት በኋላ የተከተለችው የኢኮኖሚ ፖሊሲ ወደ ውስጥ ያተኮረና በተለይም ደግሞ ሳይንስና ቴክኖሎጂዎችን ከውጭ በመኮረጅና ያንን በማሻሻል ያው እንደምናየው ሰፋ ያለ ገበያና አሁን እንደምናየው ደግሞ ዓለምን ያው ወደ መቆጣጠር እያመራች ነች ማለት ይቻላል። እና ይህም ምንድነው የሚያረጋግጠው? በአፍሪካ ምድር ልክ ቻይናዎች፣ ጃፓኖች፣ ደቡብ ኮሪያኖች፣ ሲንጋፖር የሄዱበትን መንገድ ይዘው እስካልተጓዙ ድረስ እና የ IMF እና የ World Bank የካፒታሊስት ሀገሮችን ጫና እስካልተቋቋሙ ድረስ ችግሩ ያው በዛው ይቀጥላል ማለት ነው። እና አገዛዞች ራሳቸው እንደ ዋና ምክንያት ናቸው ማለት ነው። እና ለተማረው ለምሁሩ ሰፋ ያለ መድረክ ከፍተው ክርክር ሊደረግ የሚችልበት ሁኔታ እስካልተፈጠረ ድረስ እና አማራጭ የ economic policy ተግባራዊ እንዲሆን እስካልተደረገ ድረስ በፍጹም የአፍሪካ ችግር፣ የሀገራችንም ችግር ሊቀረፍ አይችልም ማለት ነው። እንግዲህ ያው ከ1945 ዓመተ ምህረት በኋላ በዓለም አቀፍ ደረጃ ልዩ አይነት የ economic እና የ financial mechanism ተፈጥሯል። በጊዜው በ1944 ዓመተ ምህረት ብሬተን ውድስ ላይ ጆን ኬንስ የእንግሊዙ ተጠሪ የሆነው፣ ከዛ በኋላ ደግሞ የአሜሪካኑ ተጠሪ የነበረው ዋይት፣ ሁለቱ ብሬተን ውድስ ላይ ተገናኝተው ሲከራከሩ የነበረው ምንድነው? እሱ ኬንስ የአንድ ሀገር currency ዶላር የግዴታ የመገበያያው መሳሪያ መሆን የለበትም፣ የ reserve currency መሆን የለበትም እና ስለዚህ አማራጭ የሆነ alternative currency ተግባራዊ ማድረግ አለብን ብሎ ይከራከር ነበረ። እና እሱም የፈራው ምንድነው? እሱ በዚህ አማካኝነት አንድ ሀገር ወይንም ደግሞ የአንድ ሀገር currency የበላይነትን የሚቀዳጅ ከሆነ ብዙ ሀገሮች በዓለም አቀፍ ደረጃ የንግድ ልውውጥ የሚያደርጉበት ከሆነ ይህ አይነቱ በየአገሮች ላይ አሉታዊ ተጽዕኖ ሊኖረው ይችላል። እና ይህ እንዳይሆን ከተፈለገ የግዴታ አማራጭ የሆነ bunker ብሎ ይጠራዋል፣ alternative currency በተለያዩ የኢንዱስትሪ አገሮች የሚደገፍ እና አንድ basket ይፈጠራል። እዛ ውስጥ አሜሪካ፣ ጃፓን፣ እንግሊዝ፣ ፈረንሳይ፣ ቀጥሎ ደግሞ ጀርመን ከሚያገኙት ትርፍ እዛ ውስጥ በመክተት ያ ገንዘብ ለተለያዩ የሶስተኛው ሀገሮች እርዳታ ለሚያስፈልጋቸው ይሰጣቸዋል። ካለምንም ቅድመ ሁኔታ ነው የሚሰጣቸው እና ይኸውም ለእድገት እንዲያመች፣ ለንግድ ልውውጥ እንዲያመች ብሎ ነበር ያቀረበው ሀሳብ። ይሄንን ሀሳብ ግን ዋይት እንደማይቀበል ይናገራል እና የግዴታ የመጨረሻ መጨረሻ የአሜሪካን ዶላር የበላይነቱን ይቀዳጃል ማለት ነው። እና ከዛ በኋላ እንግዲህ ቀስ በቀስ ያው ብዙዎቹ የሶስተኛው ዓለም ሀገሮች በዶላር ላይ እምነት እንዲጥሉና የራሳቸውን ገንዘብ እንዳያንቀሳቅሱ ተገደዋል ማለት ነው። እና በተለያዩ የኢንዱስትሪ ሀገሮች መካከል የተካሄደውን እድገት ስንመለከት እያንዳንዱ ሀገር ከእንግሊዝ፣ ከፈረንሳይ፣ ከጀርመን፣ ከአሜሪካ ቀጥሎ ያሉት ሀገሮች በሙሉ የየራሳቸውን currency በማንቀሳቀስ ነው industrialization ያካሄዱት። እና ጀርመን እንግሊዝ በመኮረጅ ነው የራሷን የ banking system በማቋቋም now ማርክ የሚባለውን በማተምና ለ industrialization policy በመዋል በአጭር ጊዜ ውስጥ እንግሊዝን ቀድማ የሄደችው። እና በዛን ጊዜ እንግሊዝ ሀያል መንግስት ነበረች። ጀርመንን አስገድዳ ገንዘብሽን መቀነስ አለበት ከፓውንድ ጋር ሲወዳደር ያለችበት ጊዜ አልነበረም። እና ጃፓንም ይህን ያደረገው፣ አሜሪካንም በኋላ ዶላርን በማተምና ያው ከኢንዱስትሪ ተከላ ማስፋፋት ጋር በማያያዝ ነው እድገት ሊያመጡ የቻሉት። ወደ ሶስተኛው ዓለም ሀገሮች እና ወደ እኛ ስንመጣ ያለው ችግር ምንድን ነው? እሱ ካለ ዶላር፣ ካለ ዩሮ እና ካለ ውጭ currency በምንም አይነት እድገትን ሊያመጣ አይችልም በሚል በዕዳ እንዲተበተቡ የሆኑበት ሁኔታ እንመለከታለን። እና እንግዲህ ከውጭ የሚመጡት የ economic ፖሊሲዎች ደግሞ በምንም አይነት የገበያን ኢኮኖሚ እነሱ እንደሚሉት፣ በእኔ አተረጓጎም ደግሞ ካፒታሊዝምን በሳይንስና በቴክኖሎጂ በ manufacturing ላይ የተመሰረተውን ተግባራዊ ለማድረግ እንደማይችል ያው የተረጋገጠ ጉዳይ ነው። እና ችግሮቹ ጥልቀት እንዲኖራቸው፣ እንዲስፋፉና ብዙ የአፍሪካ አገሮች ያላቸውን የጥሬ ሀብት እንዳይጠቀሙ እንዲሆኑ ነው። እና በዚህ ምክንያት ነው የዓለም አቀፍ ኢኮኖሚ የሚሰራው። አንዳንድ ቪዲዮዎችን ላሳያችሁ እወዳለሁ። ምክንያቱም ይህንን አስመልክቶ በእኛ ጎን ቆሞ የሚከራከሩ ምሁራን አሉ፣ ነጮች ናቸው ማለት ነው። እና IMF፣ World Bank እና የኢንዱስትሪ ሀገሮች በምንም አይነት የአፍሪካ ራሷን እንድትችል አይፈቅዱም፣ በዛው ቀጭጨው እንዲቀሩ ነው የሚፈልጉት እያሉ ያው በደንብ ያብራራሉ። እና ይህንን በሚመለከት እንግዲህ አንዳንድ ቪዲዮዎችን ላሳያችሁ እወዳለሁ። አንደኛ በየትምህርት ቤቱ የሚሰጠው የ economic ትምህርት የተሳሳተ መሆኑን አንድ ፓኪስታናዊ ምሁር በደንብ አድርጎ እንትን ይላል።
Away from the idea of complaining about neoclassical economics or modifying it. It's not a question of imperfect competition, because perfect competition doesn't exist. It's a fantasy. So you cannot make the world real by saying the fantasy is not perfectly applied. It's a fantasy. And this unfortunately means that both orthodox economics, many great economists are modifying the basic framework, but also so do people on the left. You can detail, post-Keynesians, people say trade is not exactly free, and all of that, in my opinion, is correct in the observation, but false in the foundation. I'm Anwar Mir Muhammad Sheikh from the New School for Social Research, graduate faculty, Economics Department. My book on capitalism was motivated by my sense that the world that I saw could not be adequately explained by the economic theory that I was given. I actually came into economics as a person interested in development because I come from Pakistan and I lived in Kuwait.
እንግዲህ በአጭሩ እንደዚህ ነው የሚለን።
Steuerberaterin.
በአጭሩ ያው እንዳያችሁት ሰውየው ያው ምሁሩ የሚነግረን በየትምህርት ቤቱ የምንማረው macro እና micro economic theory በፍጹም ተጨባጭ ሁኔታዎችን እንደማያንጸባርቅና ተጨባጭ ሁኔታዎችን የማያንጸባርቅ economic theory ደግሞ የግዴታ ችግሮችን አይፈታም ማለት ነው። ችግሮቹ በዛው እየጠለቁ ይሄዳሉ ማለት ነው። እና ይህንን አስመልክቶ እንግዲህ በደንብ በአገራችን ምድር ትንተና አልተሰጠም፣ አይሰጥም፣ አይታወቅም። አንድ ወጥ የሆነ የ economic theory ብቻ ነው በዩኒቨርሲቲ ውስጥ የሚሰጠው። እና ይሄ አንደኛው ለአገራችን የኢኮኖሚ ውድቀት ዋናው ምክንያት ምንድን ነው? እሱ ሌሎች አማራጭ theory ዎችን፣ ፖሊሲዎችን ወስደን ለማጥናትና ለመከራከር አለመቻላችን ነው። እና ይህንን በሚመለከት ሰሞኑን ለምሳሌ አንድ ምሁር በመሳይ መኮንን ተጠይቆ ይህንን አስመልክቶ የሰጠው ማብራሪያ የለም። ሰውየው ዶክተር ዮናስ ብሩ ይባላል። እና በአገራችን ያለው የ economic ቀውስ በመሰረቱ ባለፉት 60 ዓመታት የምንማርበት የ economic theory macro ና micro economy የተሳሳተ መሆኑና ሳይንሳዊ ይዘት የሌለው፣ ተጨባጭ ሁኔታዎችን የማያንጸባረቅ መሆኑን አስመልክቶ በፍጹም አልተናገረም። በእርግጥ የ elite crisis እንዳለ ተናግሯል። ግን የ elite crisis መነሻው ምን እንደሆነ በፍጹም አልተናገረም። እንግዲህ ዶክተር ዮናስ ብሩ World Bank ውስጥ ይሰራ የነበረ ሰው ስለነበረ የሚያንጸባርቀውም የ neoliberal economic theory ን ፖሊሲን ነው። በመሰረቱ ችግሩን የማይፈታ፣ የማይቀርፈውን ማለት ነው። እና ይህንን አስመልክቶ ጋዜጠኛው መሳይ መኮንን በተለይም ደግሞ ወያኔ ስልጣን ላይ በነበረበት ጊዜ ተግባራዊ ያደረገውን የ economic policy ይሄ ነው እንግዲህ እስካሁን ድረስ ለችግር የዳረገንና የአሁኑ የአብይ አገዛዝ በዛው በመቀጠል ችግሩ እንዲባባስ ያደረገው። እና ይህን በሚመለከት በፍጹም ጥያቄ አላቀረበለትም እና በጣም የሚያሳዝን ጉዳይ ነው። በዚህ ላይ የጠለቀ እውቀት ያላቸው ጋዜጠኞች ጥያቄ ቢያቀርቡ ይሻላል። ሌላው እንግዲህ እንደዚሁ በአንዳንድ እንትኖች ያው ለአፍሪካ የቆሙ ምሁሮች ያው ለምን አውሮፓ፣ አሜሪካ፣ IMF፣ World Bank
I stood in front of the Shah of Iran, presidents of Indonesia, Ecuador, Panama, members of the Royal House of Saudi Arabia, and I said something like, "In this hand, I have millions of dollars for you and your friends if you play our game.
አፍሪካ በዛው ደቃ እንድትቀር እንደሚፈልጉ በደንብ አድርጎ ያብራራል። እና ይሄም ራሱ ነጭ economist ነው።
In this hand, I have a gun, in case you decide not to." Now, my words were more diplomatic than that, but that was the message. I was an economic hitman. We economic hitmen have created a new global economy, really, a form of capitalism that I call predatory capitalism. It isn't working. We all know this. The oceans are rising. The glaciers are melting. Less than 5% of us live here in the United States, and we consume almost 30% of the world's resources, while half the world is on the verge of starvation, or actually starving. That's not a model. China can't do it. India can't do it. They're trying, but they can't do it. We have
እና ይሄ ሰውዬ እንግዲህ World Bank ውስጥ ሲሰራ የነበረ economic hitman ብሎ ከዛ በኋላ ወጥቶ ጸጽቶት World Bank እና IMF የሶስተኛውን ዓለም አገሮች የሚመክሩት በተሳሳተ መልክ እዛው ድሃ ሆነው እንዲቀሩ፣ resource ኣቸውን በስነ ስርዓት ተግባራዊ እንዳያደርጉና ሀብት ፈጥረው የህዝቦቻቸውን ችግሮች እንዳይፈቱ እንዴት አድርገው ተንኮል እንደሚሸርቡ ብሎ ነው የጻፈው። እና የሰውዬ ከነበረበት senior position በመጸጸት ከዛ ለቆ ወጥቶ አይ በዚህ መልክ መቀጠል የለብኝም፣ ለልጆቼና ለልጅ ልጆቼ የማስተላልፈው ዓለም ልዩ አይነት ዓለም መሆን አለበት እና ብሎ ያው economic hit men እንዴት አድርገው በተለይም በ neoliberal economic theory የተማሩ ሰዎች IMF፣ World Bank ሰራተኞቹ በሙሉ በዚህ የታነጹ ናቸው። የዓለምን ሕዝብ በተለይም አፍሪካን ያው መቀመቅ ውስጥ እንደከተቷት ነው የሚያረጋግጠው። ግን ወደ እኛ አገር ስንመጣ በ World Bank ውስጥ፣ በ IMF ውስጥ የሚሰሩ መዓት ኢትዮጵያውያን አሉ። አንዳንዶቹም አሁን በጡረታ ዓለም ውስጥ የሚገኙ ናቸው። አንድም ቦታ ላይ የ IMF እና የ World Bank ን የቀውስ ፖሊሲ፣ ችግሮችን የመፍጠር ፖሊሲ፣ theory ፖሊሲው ሳይንሳዊ መሰረት የሌለው፣ ፍልስፍናዊ መሰረት የሌለው እና የየአገሮችን ሁኔታ፣ ተጨባጭ ሁኔታዎችን የማያንጸባረቅ መሆኑን በደንብ አድርገው ለማመልከት አልቻሉም። እና አሁንም የሚከተሉት ያው የዓለም ባንክ፣ IMF፣ አሜሪካ እና ያው ጠቅላላው የካፒታሊስቱ ዓለም ችግራችንን ይቀርፍልናል ብለው ነው የሚነግሩን። እና ይሄ አይነቱ የተሳሳተ አካሄድ ነው እስካሁን ድረስ መቀመቅ ውስጥ የከተተን። እና ይህንን አስመልክቶ ከአንድም ኢትዮጵያዊ የተሰጠ ገለጻ የለም። ይህንን በሚመለከት በራሴ African Developments and the Method of Solving Them Effectively የሚል ያው በደንብ እዚህ ላይ ለማብራራት ሞክሬያለሁ። እና ካፒታሊዝም እንዴት እንዳደገ፣ ልዩ ልዩ ሀገሮች ጃፓን፣ ደቡብ ኮሪያ፣ ጀርመን እንዴት አድርገው እንዳደጉ፣ እንደበለጸጉ፣ በሌላ ወገን ደግሞ የአፍሪካ ሀገሮች ለምን ለማደግ እንዳልቻሉ እና የተሳሳተ economic policy እየተከተሉ እሱን ተግባራዊ እያደረጉ ያው መቀመቅ ውስጥ እንደገቡ እና በእዳ እንደተተበተቡ፣ የንግድ ሚዛናቸው እንደተዛባ እና የስራ አጥነት ፈትነት በየትላልቅ ከተማዎች ውስጥ እንደሚታይ ይህንን ለማስረዳት ሞክሬያለሁ። ይህንን ከዚህ ጋር ተያይዞ እንግዲህ አማራጭ ፖሊሲ ችግሮቹ እንዴት ሊቀረፉ ይችላሉ፣ በተለይም inward looking development strategy እና ይህንን ደግሞ እንዴት አድርጎ ፋይናንስ ማድረግ ይቻላል በየሀገሩ currency ዎች፣ በኢትዮጵያ ብር፣ በናይጄሪያ ገንዘብ፣ በኬንያ ወዘተ ወዘተ። ይህም አሁን በውይይት ላይ ያለ ነገር ሆኗል። አንዳንድ ሀገሮች የየራሳቸውን አገር currency ዎች ጋና፣ ኬንያም በወርቅ back በማድረግ ወደዚህ ለመሄድ እየሞከሩ ነው። እና ያለው ሁኔታ ይሄ ነው። እንግዲህ አንድ የመጨረሻ ቪዲዮ አሳያችኋለሁ። ይህም በጣም አስፈላጊ ነው። ለምን እና
Was ist der einfachste Weg, Kunden von deiner Dienstleistung zu überzeugen? Ganz einfach. Wie im Autohaus gibst du ihnen eine kostenlose Probefahrt und überzeugst sie live von deiner Expertise.
Apologize in advance, I'm not an expert on Africa. What I'm going to offer you, perhaps it's not enough, but it's some commonsensical observations. I hope it's common sense. But sometimes it's better not to be an expert, to be able to see things from slightly afar. The second thing is, I'm wearing the wrong trousers. I was fixing my bike, so I wore my old trousers, and so please don't video this part because my wife will immediately divorce me. Okay, so what I'm going to try and do is just give you some charts and a couple of tables just to paint a little bit of a picture that you already know. Okay, so what this presentation is fundamentally designed to say is this. Africa historically, Sub-Saharan Africa has been fundamental to the global prosperity of the advanced countries. Okay? And Africa had a role to play. It has a role as a raw material producer. We will not allow Sub-Saharan Africa to escape that. Okay, we do everything to keep Sub-Saharan Africa where it
በአጭሩ የሚለን ምንድን ነው? እሱ አፍሪካ continent ኡ በጥሬ ሀብት በጣም በጣም ሀብታም ነው። በዚህ ምክንያት የተነሳ አሜሪካ፣ የተቀሩት የአውሮፓ ሀገሮች፣ ካፒታሊስት ሀገሮች በምንም አይነት የአፍሪካን እድገት አይፈልጉም። በዛ የጥሬ ሀብት ላይ የሚመኩ ስለሆነ እንግዲህ እያንዳንዱ የአፍሪካ ሀገር ትክክለኛ የሆነ የ development strategy የሚከተል እስከሆነ ድረስ የጥሬ ሀብቶቹ በየሀገሮቹ ውስጥ processed ይሆናሉ ማለት ነው እና በጥሬ መልክ ወደ ኢንዱስትሪ ሀገሮች አይላኩም ማለት ነው። ይሄ ከሆነ ደግሞ መጠኑ ይቀንሳል ማለት ነው። ይህ አይነቱ አካሄድ ብዙ የኢንዱስትሪ ሀገሮችን ቀውስ ውስጥ ሊከታቸው ይችላል። ስለዚህ የግዴታ በተሳሳተ economic policy አማካይነት የአፍሪካን እድገት እዛው ባለበት መያዝ ያስፈልጋል የሚል ነው አካሄዳቸው። እና ሌላም እንግዲህ እንደዚሁ አንድ ነጭ ነው አንድ ቦታ ላይ የተናገረው፣ ያው በስብሰባ ላይ ነው። እና እስካሁን ድረስ አብዛኛዎቹ የኢንዱስትሪ ሀገሮች ለአፍሪካ ሀገሮች ብድር እርዳታ ሲሰጡ ይህ አይነቱ እርዳታ በመሰረቱ industrialization ሊያመጣ የሚችል አይደለም፣ ለእድገት የሚያመች አይደለም እና የወሊድን ቁጥር ለመቀነስ፣ የህዝቡ ቁጥር ለመቀነስ እንዲያመች ተደርጎ ነው እና ይህንንም በቁጥር በደንብ ያሳያል። እና ይሄ ሁሉ የሚያመለክተው ምንድን ነው? እሱ የአውሮፓ ሀገሮች አሜሪካም ጭምር በአጠቃላይ ሲታይ የአፍሪካን እድገት አይፈልጉም ማለት ነው። እና ይሄ ነጥብ ግን በፓሪስ ስብሰባ ላይ ተነስቶ በደንብ ውይይትና ክርክር አልተካሄደበትም። እና እንግዲህ በዚህ መልክ እስካልተካሄደ ድረስ ዝም ብሎ ብቻ በየአመቱ ስብሰባ እየተካሄደ ይህን ያህል ገንዘብ allocate እናደርጋለን የሚለው ችግሩን ሊቀርፍ አይችልም። በቀጥታ ደግሞ ያው እርዳታ ሲመጣ ከቅድመ ሁኔታዎች ጋር ነው የሚያያዘው እና ዝም ብሎ አይደለም የሚሰጡት። ይህንን economic policy ተግባራዊ አድርጉ ነው የሚሉት። ይህንን ካላደረጋችሁ በምንም አይነት እርዳታውን አንሰጥም ነው የሚሉት። እና እንግዲህ ያለው ችግር ይሄ ነው። እና ከእንደዚህ አይነቱ ማነቆ እንዴት አድርገን ነው ልንላቀቅ የምንችለው የሚለው በጣም በጣም አስፈላጊና መከራከር ያለብን ጉዳይ ነው። በእኛ በኢትዮጵያውያን ምሁራን ኢኮኖሚስቶች መካከል በፍጹም critical የሆነ አመለካከት እንዳይነሳ ይፈልጋሉ። ለምሳሌ የታወቁ የሶስተኛው ዓለም ኢኮኖሚስቶች እንደ ፕሮፌሰር ሳሚር አሚን፣ አሁን ሞተዋል። የግብፅ ኢኮኖሚስት የነበሩት፣ ይሄ ምንድን ነው የሚሉት Accumulation on World Scale: Critical Theory of Underdevelopment የሚል ነው። እና በጣም በጣም ግሩም መጽሐፍ ነው። ከ economic theory ዎች ጋራ በሚገባ ያው በመከራከር እና ነጥብ በነጥብ ትክክል አለመሆኑን በማሳየት የአፍሪካ እድገት፣ የሶስተኛው ዓለም እድገት ወደ እንዴት ቀጭጮ እንዲቀር ያሳዩ ታላቅ ምሁር ናቸው። በእኛ ሀገር ኢኮኖሚስቶች ግን የሚታወቅ ምሁር አይደሉም። በተለይም ደግሞ አዲስ አበባ ዩኒቨርሲቲ ውስጥ ይህ አይነቱ መጽሐፍ እንደ መማሪያ፣ እንደ መወያያ፣ እንደ መከራከሪያ ሲሰጥ አይታይም ማለት ነው። እና ሌላው እንግዲህ ምንድን ነው እሱ How Rich Countries Got Rich and Why Poor Countries Stay Poor የሚል እጅግ እጅግ በጣም ግሩም መጽሐፍ በፕሮፌሰር ኤሪክ ራይነርድ፣ የኖርዌይ ተወላጅ ናቸው፣ ምሁር ናቸው። እሳቸው ከረጅም ጊዜ research ሃርቫርድ ዩኒቨርሲቲ ነው ዶክትሬታቸውን የሰሩት። በነገራችን ላይ እሳቸው እዚህ አይነቱ ምርምር ላይ ሊደርሱ የቻሉት ሃርቫርድ ዩኒቨርሲቲ ውስጥ ተደብቆ ያለ ልዩ አይነት library አለ። እና አብዛኛዎቹ የኢንዱስትሪ አገሮች እንግሊዝ፣ ፈረንሳይ፣ ጀርመን፣ አሜሪካ እንዴት አድርገው ወደ ውስጥ ያተኮረ እድገት እንደተከተሉ ከጥንት ጊዜ ጀምሮ ከ16ኛው፣ ከ17ኛው፣ ከ18ኛው፣ ከ19ኛው እያሉ ያንን ከፍልስፍና ጋር በማያያዝ በሚገባ መልክ ያቀረቡት መጽሐፍ ነው። እና ይህም ራሱ እንደ መማሪያ መቅረብ ያለበት ጉዳይ ነው። እና በሀገራችን ምድር ግን እንደነዚህ አይነት መጽሐፎች አይታወቅም። ሌላው እንግዲህ ምንድን ነው እሱ Economist's Hour የሚል ነው። እና በተለይም እንደነ ፍሪድማን ያሉት ኢኮኖሚስቶች እንዴት አድርገው የዓለምን ኢኮኖሚስቶች እንደሚያሳስቱ፣ በተለይም አዳዲስ የሚሰለጥኑ ኢኮኖሚስቶችን እና free market economy እያሉ ከፍተኛ ውዥንብር በመንዛት በሀገሮች ውስጥ የተስተካከለ እድገት እንዳይመጣ እንዳደረጉ ነው የሚያሳየው። ሌላው እንግዲህ ምንድነው እሱ Free Market የሚል አሁን በቅርብ የገዛሁትና በጣም በጣም ግሩም መጽሐፍ ነው። The History of an Idea የሚል ነው። ያኮብ ዞል የሚባል አሜሪካዊ የጻፈው። እና እነ ፍሪድማን እንደሚሉት፣ እንደሚተረከው፣ እና IMF እንደ World Bank እንደሚሉት በዚህ አይነት መልክ አንድ አገር ኢኮኖሚ ሊያድግ እንደማይችል፣ ያው market market አለ እና ይሄ ግን ምንድነው እሱ systematically cultivated መሆን አለበት እና free ብሎ ነገር የለም። እና በደንብ መታቀድ አለበት እና resources በደንብ allocate መደረግ አለባቸው። ይሄ ደግሞ ከጠቅላላው ሕዝብ ጋራ፣ ከሀገር እድገት ጋር መያያዝ አለበት፣ ሕዝብን ሊጠቅም በሚችል መልክ የሚል ነው። እና ይሄንን እንግዲህ በተለይም አብዛኛዎቹ የኢንዱስትሪ ሀገሮች እነ እንግሊዝ፣ እነ ፈረንሳይ፣ ጀርመን፣ ጃፓን፣ አሜሪካ ይሄን free market economic policy ተግባራዊ እንዳላደረጉ እና በተጨባጭ መንግስታት እውቅ እየገቡ በጣልቃ ገብነት ኢኮኖሚውን ለማሳደግ እንደቻሉ፣ መሰረታዊ ነገሮችን እንዳስተካከሉ ነው የሚያመለክተው። ሌላው እንግዲህ መዓት መዓት መጽሐፎች አሉ ይህንን በሚመለከት። ችግሩ ግን ምንድነው? እሱ በአገራችን ምድር እንደነዚህ አይነት ነገሮች አይታወቁም ማለት ነው። እና በጣም በጣም የሚያሳዝን ነው። እና በእንደዚህ አይነት ነገር ላይ ክርክር እስካልተደረገ ድረስ፣ በተለይም ምሁራን ነን የሚሉ እየተጋበዙ አንዳንድ ማብራሪያዎች በሚሰጡበት ጊዜ እንደዚህ አይነቱን ነገሮች እያነሱ እንድንወያይበት የማያደርጉ እስከሆነ ድረስ፣ ዝም ብለን በአንድ አቅጣጫ የሚሄድ neoliberalism የምንለው ወይም ደግሞ free market economic የምንለው በዚህ ብቻ እንድንጓዝ የሚደረግ ከሆነ፣ ካፒታሊስት ሀገሮችን የምንማጸን ከሆነ፣ የ IMF እና የ World Bank ን ተጽዕኖ መቋቋም የማንችል ከሆነ፣ እነሱ የሚሉንን ተግባራዊ የምናደርግ እስከሆነ ድረስ ችግሩ በዛው ይቀጥላል ማለት ነው። እና ስለዚህ የግዴታ በምሁራን ዘንድ ሰፋ ያለ ክርክር ያስፈልጋል ማለት ነው። እና ዝም ብሎ ብቻ ለተወሰኑ ኢኮኖሚስቶች ነን ለሚሉ መድረኩ ተከፍቶ ወጣቱን እና ታዳጊውን ትውልድ የሚያሳስቱበት ምክንያት የለም። እና ይሄ የእያንዳንዱ ምሁር፣ በተለይም ደግሞ critical አመለካከት ያለው ምሁር ምንድነው እሱ ዋና ተግባር መሆን አለበት። ይህንን መቋቋም መቻል አለበት። ይሄ ደግሞ በአንድ ሰው ጫና ላይ የሚጣል ሳይሆን ብዙ ኃይሎች የሚሳተፉበት መሆን አለበት። ሌሎች ደፍረው ጥናት በማጥናት፣ አሁን ያቀረብኳቸውን መጽሐፎች፣ ሌሎች መዓት መጽሐፎች አሉ፣ በሺዎች በሚሊዮኖች የሚቆጠሩ፣ እነሱን አንዳንዶችን እየሰበሰቡ ሰፋ ያለ ጥናት ቢሰጡ በጣም ጥሩ ሊሆን ይችላል ማለት ነው። እና መንገዱ መዘጋት የለበትም። እና ዝም ብሎ 60 ዓመት በፊት በተወሰኑ ኢኮኖሚስቶች ሳሙኤልሰን፣ ፍሪድማን፣ ሄይክ በጠቅላላው የገበያን ኢኮኖሚ፣ ነፃ የገበያ ኢኮኖሚ እያሉ የሚያራምዱ እና በዓለም አቀፍ ደረጃ ውዥንብር የሚነዙ ሰዎችን ትምህርት እየተማር ደግሞ macro የሚባል ነገር፣ macroeconomic policy የሚሉት ነገር አለ። እና ይሄ ከየሀገራችን ተጨባጭ ሁኔታ ጋር በፍጹም ሊሄድ የሚችል አይደለም። ምክንያቱም macro economy እንግዲህ ከትናንሽ ነገሮች ጋር የተያያዘ ነው። Foundation ኑ micro ነው። እና ለ micro ደግሞ መኖር የግዴታ ትናንሽ ነገሮች፣ በተለይም ደግሞ የጥበብ ስራዎች፣ small scale, medium scale industries ያስፈልጋሉ። እነዚህ ደግሞ በዓለም በአንድ ሀገር ውስጥ የተስፋፉ መሆን አለባቸው። Division of labor መኖር አለበት። እነዚህ ደግሞ በገንዘብ አማካይነት መያዝ አለባቸው። ሰፋ ያለ ገበያ መመስረት አለበት። እና ይሄ እንግዲህ ከአጠቃላዩ ሁኔታ ስንነሳ macroeconomic policy ብለን ልንወስደው እንችላለን። ግን እና IMF እና World Bank macroeconomic policy ሲሉን በተወሰኑ ነገሮች ላይ ብቻ እንድናተኩር ነው። እና devaluation፣ ገበያውን ነፃ ማድረግ፣ በጀቱን መቀነስ፣ ወዘተ ወዘተ፣ እና ሁሉም ነገር ለ private investment መለቀቅ አለበት ከሚለው ነው የሚነሱት። ይሄ ደግሞ በተግባር ሲታይ፣ በተለይም ደግሞ የአብዛኛዎቹ የኢንዱስትሪ አገሮች ልምድ እንደሚያስተምረን፣ ይህንን አይነቱን ሂደት በፍጹም አልተጓዙም። እና ከዚህ ስንነሳ የግዴታ ነገሩን በጥብቅ እና በራስ፣ ምንድነው እሱ፣ የራስ በማድረግ በመረዳት ልዩ አይነት ክርክር ውይይት እንዲካሄድ መድረኩ ልቅ መሆን አለበት እላለሁ። እና ይሄ ነው እንግዲህ ያለው። ለምን የፓሪሱ አዲሱ Global Financial Pact በፍጹም ተግባራዊ ሊሆን አይችልም። ምክንያቱም የነሱ የኢንዱስትሪ ሀገሮች የበላይነት እስካለበት ድረስ እና የሶስተኛው ዓለም ሀገር አገዛዞች፣ በተለይም የአፍሪካ አገዛዞች የየራሳቸውን currency እንዳይጠቀሙ ያው የግዴታ መሰናክል እስካለ ድረስ፣ የ IMF እና የ World Bank የበላይነት ተጽዕኖ እስካለ ድረስ በፍጹም እድገት ሊመጣ አይችልም ማለት ነው። ይህንን መቋቋም ያስፈልጋል። ከዚህ ጋር ተያይዞ ደግሞ ያው ተቋማት መገንባት አለባቸው። ዋናው ነገር ምንድነው? እሱ ወደ ኢኮኖሚ እድገት ከማምራት በፊት በመጀመሪያ ደረጃ የየ ህዝቦችን፣ የየሀገሮችን ህዝቦች basic needs የምንላቸውን እንደ ቤት፣ የተሟላ ንጹህ ውሃ፣ ቤት፣ ሕክምና፣ ትምህርት እነዚህን የመሳሰሉትን በቅድሚያ መፍታት ያስፈልጋል። ቀስ በቀስ የኢኮኖሚ እድገት የሚባለው ነገር ሊመጣ ይችላል ማለት ነው። የኢኮኖሚ እድገት ሲባል ደግሞ ኢኮኖሚ ለማሳደግ ተብሎ አይደለም የሚያድገው፣ የአንድን ህዝብ ችግር ለመቅረፍ ነው። የኑሮውን ሁኔታ ለማሻሻል ነው የኢኮኖሚ እድገት ዋናው መሰረተ ሀሳብ። እና ያለፉትን በተለይም ደግሞ በወያኔ ዘመን የተካሄደውን የኢኮኖሚ ፖሊሲ ስንመለከት እድገት መጥቷል ይባል ነበር በ11%፣ በ12%። ይሄ አይነቱ የኢኮኖሚ እድገት ኢኮኖሚ እድገት አይደለም እና ሆቴል ቤቶች ነው የተሰሩት። እንግዲህ ሌሎች ሌሎች የአገልግሎት መስጫዎች ተስፋፍተዋል፣ ቱሪዝም ተስፋፍቷል። በዚህ አማካኝነት ደግሞ የአንድን አገር ህዝብ የ120 ሚሊዮንን ህዝብ ችግር መቅረፍ አይቻልም። እና ስለዚህ ወደፊት በጥልቀት ማየትና ማጥናት ያለብን ጉዳይ አለ ማለት ነው። እና ይህንን ካልኩኝ በኋላ ወደ ሁለተኛው ሀተታዬ ላምራ። እንግዲህ በአገራችን ምድር ያው ባለፉት 40 ዓመታት በአጉል ትረካ፣ በተሳሳተ ትረካ ላይ በመነሳት ትግል ሲካሄድ ቆይቷል። ይሄ የተሳሳተ ትረካ ምንድነው? እሱ አንደኛ እንግዲህ ምንድነው እሱ በተማሪው እንቅስቃሴ ዘመን የመደብ ትግል የሚባል ነው። ከዛ ቀጥሎ ደግሞ የብሔር ጭቆና ነው። እና ይህ አይነቱ አካሄድ የኢትዮጵያን የህብረተሰብ እድገት ታሪክ በደንብ በሚገባ ካለማወቅ፣ ካለማጥናት እና እናቶቻችንና አባቶቻችን ያደረጉትን አስተዋጽኦ ግንዛቤ ውስጥ ካለማስገባት ነው። እና እያንዳንዱ አገር ሊያድግ የሚችለው ቀድሞ በተነጠፈለት ሁኔታ አማካኝነት ነው። እና ስለዚህ አባቶቻችንና እናቶቻችን የተቻላቸውን በዛን ጊዜ ለማድረግ የሚችሉትን አድርጓል ማለት ነው። እና ያ ባይሆን ኖሮ ኢትዮጵያ የምትባለው ሀገር ልትታይ ወይንም ደግሞ በዚህ አይነት መልክ ልትገለጽ አትችልም ማለት ነው። እና ይሄ አይነቱ በየጊዜው እንግዲህ ማብራሪያ ሰጥቼበታለሁ። እና ግን ያው በሀገራችን ምድር የነበረው ችግር እንደ አውሮፓው ምሁራዊ እንቅስቃሴ ስላልነበረ፣ በተለይም እድገትን አስመልክቶ በደንብ የሚተነተን የሚጠና ስላልነበረ ያው እንግዲህ እድገቱ እንደተፈለገው እንደተጠበቀው ሊሄድ አልቻለም። እና በተለይም ደግሞ ከ1950ዎቹ ዓመታት በኋላ የተካሄዱትን የኢኮኖሚ ፖሊሲ ስንመለከት በአንድ በኩል ዘመናዊነት ተፈጥሯል፣ ልክ ነው። በሌላ በኩል ያልተስተካከለ እድገት ታይቷል። ይህ ማለት ግን ዘረፋን የሚያካሄድ፣ የተወሰነውን ህብረተሰብ የበላይነት የሚያበለጸግ፣ በተለይም ደግሞ አማራውን ወደ ላይ የሚያነሳና የሚያጎለምሰው ኢኮኖሚ ፖሊሲ ተግባራዊ አልሆነም። እና በደንብ አጥንተን እንደሆነ፣ በደንብ ተገንዝበን እንደሆነ በጊዜው የነበረው አካሄድ የለሰለሰ እና ሌሎች ተጨቆኑ የሚባሉ ብሔረሰቦችን ያላፈናቀለ አካሄድ ነበረ። እና ይሄ ሁኔታ ግን በደንብ ስላልተጠና የተማሪው እንቅስቃሴ ዝም ብሎ ብቻ የመደብ ትግልና ብሔረሰቦች ተጨቁነዋል as if አማራው የበላይነትን እንደተጎናጸፈ፣ የተሻለ የኢኮኖሚ እድገት status እንደነበረው እና በእንደዚህ አይነት መልክ ነበር ይገለጽ የነበረው። እንግዲህ ካለማወቅ እና በደንብ ካለማጥናት የተነሳ ነው። እና ይሄ አይነቱ የተሳሳተ ትረካ የህብረተሰብ እድገት በደንብ ካለማጥናት እና በተለይም ደግሞ ከአውሮፓው ልምድ አለ አይደለም፣ አውሮፓ ውስጥ እድገት መሻሻል ሊመጣ የቻለው ያው ምሁራዊ እንቅስቃሴ በየኤፖኩ በመካሄድ ዳቸውና ከዛ ቀጥሎ ደግሞ ሳይንስ ቴክኖሎጂ ቀስ በቀስ እያሉ እያደጉ በጥቂት ምሁራን አማካኝነት እየተስፋፋ የመጣና ያ ቀስ በቀስ ያው አገር አቀፍ ደረጃ ሊዳረስ የቻለና ከዛ በኋላ ያው የትምህርት ተቋማት ሲገነቡ፣ አገዛዞችም ሲያውቁ የቴክኖሎጂን ምንነት፣ የማኑፋክቸሪንግ ምንነት፣ እድገት ማለት ምን ማለት ነው የሚለውን ሲገነዘቡ እና ያው እንደምንመለከተው በብዙ የካፒታሊስት ሀገሮች ውስጥ ያው ሰፋ ያለ በእያንዳንዱ አገር ውስጥ የተስተካከለ እድገት እናያለን። ጀርመንን ለምሳሌ ብንመለከት 16 ክፍለ ሀገራት አሉ። ሁሉም ክፍለ ሀገራት የተስተካከለ እድገት አላቸው። Infrastructure፣ institution ኑ፣ የኢንዱስትሪው አተካከል እና ሁሉም በተስተካከለ መልክ የሚካሄድ ነው። እና ወደ ገጠርም ስንሄድ ያለው የኑሮ ሁኔታ የተሻሻለ ነው። እና ስለዚህ ይህንን ካለማጥናት የተነሳ ነው እንግዲህ አብዛኛዎች በተማሪው እንቅስቃሴ ውስጥ የተካፈሉ ይህ አይነቱን የመደብ ትግልና የብሔረሰብ ጭቆና በማስፋፋት ያው ለብሔረሰብ የነጻነት ታጋዮች ነን ለሚሉ መንገዱ የተከፈተው። እነሱ ደግሞ ያው ያነጣጠሩት ኤርትራውያን፣ TPLF፣ ኦነግ በአማራው ላይ ነው። እና የህብረተሰብን እድገት በተለይም ደግሞ ትግሬ ብሔረሰብ የነበረበትን ሁኔታ፣ የትግሬ ብሔረሰብ በአማራዎች የተገዛበት ጊዜ አልነበረም። በፍጹም በራሳቸው ከትግሬ ብሔረሰብ በተውጣጡ ፊውዳሎች የተገዛ ነበረ። ይሄ ነው ያለው ሀቅ። እና ወደ እንግዲህ ኦሮሚያ ወደሚባለው ክልል ስንመጣ ደግሞ ኦሮሞች ራሳቸው የራሳቸው የሆነ አገዛዝ አልነበራቸውም እና ተሰበጣጥሮ የሚኖሩ ከ19ኛው ክፍለ ዘመን በኋላ ነው ቀስ በቀስ integrated እና settle እየሆኑ የመጡት። እና የራሳቸው የሆነ settle የሆነ እርሻ፣ የእደ ጥበብ ስራ፣ ከተማዎች ወዘተ ወዘተ አልነበራቸውም። እና በምን ምክንያት ተነስተው ሌሎች ብሔረሰቦች በተለይም ደግሞ አማራው ሊወረን ቻለ፣ ሊጨቁነን ቻለ፣ እድገታችንን ሊያጨናግፍ ቻለ እንዳሉ በፍጹም ሊገባኝ አልቻለም። ያሉት literature ኦች ሁሉ የሚያረጋግጡት ምንድን ነው? እሱ እንግዲህ ኦሮሞ ሊቃነን የሚሉት ከጻፉት በስተቀር ሌሎች ምሁራን የሚያረጋግጡት ምንድን ነው? እሱ በተለይም እንግሊዝ ምሁራን፣ ራሱ አንድ የኦሮሞ ምሁር አለ እና እሱም በጥሩ መልክ አቅርቧል እና የቦረና ተወላጅ ነው። እና ሌሎች የኦሮሞ elite ኦች እንደሚሉት አለ አይደለም በእውቅ የተካሄደ በአጼ ምኒልክ ዘመን በኋላም በአጼ ኃይለሥላሴ ዘመን ኦሮሞዎች ሊጎዳ በሚችል መንገድ የተካሄደ የ economic policy ተግባራዊ ሊሆን አልቻለም። እና ያለው እና የነበረው አካሄድ ካለማወቅ የተነሳ ነው። ይሄም ደግሞ ጭቆና የሚባለው ነገር ከአውሮፓው የጭቆና አገዛዝ፣ እንግዲህ አውሮፓውያን ከፊውዳሊዝም ስርዓት እስከተላቀቁበት ጊዜ ድረስ የነበረው ጭቆና ከፍተኛ የነበረ ነበረ፣ ጥልቀት የነበረው እና ከሀገራችን ሁኔታ ጋር በፍጹም ሊወዳደር የሚችል አይደለም። እና እኔ ራሴ በደንብ ይሄንን ስላጠናው፣ ስለተመራመርኩ፣ ሁለቱንም compare and contrast ማድረግ ስለቻልኩ ልገነዘብ ችያለሁ ብል የምሳሳት አይመስለኝም። እና ስለዚህ በተለይም አንድን ሀገር ለማሳደግ፣ አንድን ህብረተሰብ ለመገንባት ከተፈለገ የግዴታ በደንብ ማጥናት ያስፈልጋል። የህብረተሰቡን አወቃቀር፣ ለምንድን ነው እድገት ሊመጣ ያልቻለው? ምክንያቶች ምንድን ናቸው? እና በምንስ መልክ ነው እድገት ሊመጣ የሚችለው? እና ምን ምን የ economic ፖሊሲዎችን፣ ምን ምን የባህል ፖሊሲዎችን እና የማህበራዊ ፖሊሲዎችን ብናካሄድ ሁሉንም የህብረተሰብ ክፍል ሊጠቅም ይችላል የሚል የኢኮኖሚ ፖሊሲ በዚህ መልክ ነው አንድ ሀገር ልታድግ የምችለው እንጂ ዝም ብሎ ብቻ በአጉል ትረካ አለ አይደለም የብሔር ጭቆና፣ የብሔር የበላይነት ወይም የአንድ ብሔረሰብ የበላይነት አለ እያሉ ማውራቱ በፍጹም ያለውን ችግር ሊቀርፈው አይችልም። እና እንደምናየው እንግዲህ የትግሬ የበላይነት በነበረበት ጊዜ 27 ዓመት ያህል የትግሬ ብሔረሰብ ችግር በፍጹም አልተቀረፈም እና ጥቂቶች elite ኦች ናቸው ራሳቸውን ሊያደልቡ የቻሉት። ወደ ኦሮሞም ስንመጣ አሁን ስልጣን ላይ ያለው የኦሮሞ ብልጽግና ፓርቲ ራሱን የሚያደልብ ነው እና አብዛኛውን የኦሮሞ ብሔረሰብ ተወላጅ ደግሞ ድሃ እያደረጉ እየመጣ እንደሆነ እናያለን። በዛም አካባቢ ኦሮሚያ ክልል በሚባለው በተለይም በወለጋ ከፍተኛ ጦርነት ይካሄዳል እና ራሳቸው ኦሮሞዎች ናቸው የሚባሉትም victim ሆነዋል እና እየተገደሉ፣ እየተሳደዱ እና ስራቸውን በስነ ስርዓት እንዳይሰሩ የተደረገበት ሁኔታ እንመለከታለን። እና በእንደዚህ አይነት የተሳሳተ ትረካ ስልጣን ላይ የሚወጣ ከሆነና በእልክ በአወኩኝ ባይነት ዝም ብሎ ብቻ ከውጭ ኃይሎች ጋር አንድ አይነት ስምምነት እየደረገ ዝም ብለን በሳይንስ ያልተጠና፣ ሳይንሳዊ መሰረት የሌለው የኢኮኖሚ ፖሊሲ ተግባራዊ የሚሆን ከሆነ ከፍተኛ ችግር ይፈጠራል ማለት ነው። በሀገራችን ምድር ከፍተኛ የሆነ ምስቅልቅል አለ ማለት ነው። ጦርነት ይካሄዳል። ከፍተኛ የሆነ የ economic crisis በተለይም ደግሞ የዋጋ ግሽበት ይታያል። እና ይሄ አይነቱ የዋጋ ግሽበት ሁሉንም የህብረተሰብ ክፍል ያዳረሰና የጎዳ ነው። እና ለምን በተሳሳተ ትረካ እየተነሳን በእልክ እና ባወቅኩኝ ባይነት እንደዚህ አይነት አካሄድ እንደምንሄድ በጣም በጣም የማይገባኝ ነው። እና እንግዲህ ምሁር ነኝ ከሚባል የሚጠበቅ ምንድነው? እሱ በተቻለ መጠን ጭንቅላትን ሰፋ አድርጎ ሁኔታዎችን በማጥናት፣ በማገናዘብ፣ ከሌሎች ሀገሮች የታሪክ ሂደት፣ የህብረተሰብ አገነባብ ጋራ እያወዳደሩ፣ እያነጻጸሩ ጤናማ የሆነ ትንተና ለመስጠት መሞከር ነው። እና እስካሁን ድረስ ግን በሀገራችን ምድር በዚህ አይነት መልክ አይካሄድም። አገሪቱ በትርምስ ዓለም ውስጥ ነው ያለችው ማለት ይቻላል። በተለይም ደግሞ አብይ አህመድ ያው እንደምናየው ዝም ብሎ እንደፈለገው የሚዘላብድ ነው። እና ልክ እዛ ላልተማሩ ወይንም ደግሞ ለተከታዮች እንደሚዘላብደው አይነት ፓሪስም እንዳየነው እዘላብዳለሁ ሲል ያው መኮላተፍ እና ሀሳቡን በስነ ስርዓት አጠናቅሮ ለማቅረብ ያልቻለበትን ሁኔታ እንመለከታለን ማለት ነው። እና እዛ የተቀመጡ ስብሰባው ላይ more or less የተወሰነ እውቀት አላቸው። እንግዲህ አብዛኛዎቹ neoliberal እውቀት ነው ያላቸው። ይሄ ማወቅ አለብን። የነፃ ገበያ የሚሉትን ነው የሚያራምዱት እንጂ holistic የሆነ እድገትን በፍልስፍና ላይ፣ በሶሲዮሎጂ ላይ፣ በሳይንስና በቴክኖሎጂ ላይ ወዘተ ወዘተ የተመሰረተን እድገት የሚያራምዱ አይደሉም። በእርግጥ በጥሩ እንግሊዘኛ ይናገራሉ፣ ራሳቸውን express ለማድረግ ይሞክራሉ። ይሄ አይነቱ ደግሞ አገላለጽ ብዙዎችን ሊያሳስት ይችላል እና ይዘታቸውን በደንብ ጠለቅ ብሎ ለመመርመር እንዳይቻል ይገደዳል ማለት ነው። እና ብዙ አብዛኛው ሰው በምንድነው በሚያብሸረቅርቁ ነገሮች ነው እንጂ ቶሎ ብሎ የሚማረከው ወደ ውስጥ ገብቶ ነገሮችን ለመመርመር አይችልም። በዚህ ነው እንግዲህ በተለይም ጥሩ እንግሊዝኛ የሚናገሩ ሊያሳስቱን የሚችሉት። እና በአጠቃላይ ምንድነው እሱ በሀገራችን ምድር ውስጥ ያለው ችግር ሊፈታ የሚችለው at least የሰለጠኑ ሰዎች ጥልቀት ያላቸው እውቀትን ከተለያየ አንፃር ለማየት፣ ለመረዳት የሚሞክሩና ይህንን ደግሞ ከተጨባጭ ሁኔታዎች ጋር አያይዘው ለመተንተን የሚችሉ ኃይሎች ብቅ በሚሉበት ጊዜ፣ በሚደፍሩበት ጊዜ፣ የዛን ጊዜ የሀገራችንን ችግር፣ ቀውስ፣ political፣ economic፣ ማህበራዊ፣ ስነ ልቦናዊ፣ ባህላዊ እና multidimensional የሆኑ እንደውም የ military crisis ለመፍታት ይቻላል ማለት ነው። እንግዲህ ባለፉት በተከታታይ ባቀረብኳቸው ቪዲዮዎች በሀገራችን ምድር ከፍተኛ የሆነ ምሁራዊ ቀውስ አለ ማለት ነው። ራስን ለማግኘት አለመቻል፣ ይሄ በሀገራችን ብቻ ሳይሆን በውጭ ዓለም ባለውም ኢትዮጵያዊ ዘንድ ያለ ችግር ነው። እና በጠባብ ነገሮችን የመመልከት እና ወደ ውጭ ወጥቶ በደንብ አድርጎ በተለይም ከፈረንጆች ጋር እየተቀመጡ በመማር፣ እነሱ ብዙ የሚያስተምሩ ነገሮች አሉ። የጻፏቸው መዓት መዓት መጽሐፎች አሉ። በጣም ግሩም ግሩም መጽሐፎች እና ለዓለም አቀፍ ሕዝብ ሁሉ የሚጠቅሙ። እና እነዚህ መጽሐፎች እያወጡ በእነሱ ላይ ማጥናትና መከራከር በጣም አስፈላጊ ነው እላለሁ። እንግዲህ ለዛሬው በዚህ ላይ ላቁምና ይሄንን ቪዲዮ subscribe ለማድረግ ሞክሩ እና 1000 subscribers ያስፈልጋሉ። ብዙ አዳማጮችም ያስፈልጋሉ። ለምን እንግዲህ ብዙዎች ለማዳመጥ እንደማይፈልጉ አይገባኝም። እና በተቻለ መጠን እውቀትን አስመልክተን በዚህ ላይ መሰረት በማድረግ ነው፣ በመነጋገር፣ በመከራከር፣ በማጥናት አገራችንን ካለችበት መቀመቅ ልናወጣት የምንችለው። እንግዲህ ሌላው ድረገጽ አለኝ። ይህንንም ድረገጽ www.fekadubekele.com የሚለውን በመመልከት እዛ ላይ መዓት ጽሁፎች አሉ። እሱንም በማገላበጥ ያው እና እንግዲህ ከተቻለ ደግሞ donate በማድረግ ድረገጹ የሚስፋፋ ነው። መዓት ጽሁፎች አሉ እና በዚሁ ልቀጥል እችላለሁ ማለት ነው። የእናንተ አጋዥነት፣ የእናንተ እርዳታ በጣም አስፈላጊ ነው እና ካለበለዚያ ግን መቀጠል አይቻልም፣ ማስተማር አይቻልም ማለት ነው። ያለኝን እውቀት በደንብ ለማስፋፋት አልችልም ማለት ነው። እዚህ ላይ ላቁምና እስከሚቀጥለው የቪዲዮ ስርጭት ድረስ መልካም ጤንነት እመኝላችኋለሁ። እስከዛው ድረስ መልካም።